የኔ እናት ወልዳኝ ጥላኛለች። አሁን ከልጆቼ ጋር ትጫወታለች። እንደውም ትንሽ ከቆየች የኔም ልጆችንም ልጅ ልታይ ትችላለች። እንደምን አመሻችሁ። እግዚአብሔር ይመስገን። እናት ባንክን አመሰግናለሁ። እቺ ሴትዮ ምናልባት አፏ ተከፍቶ ደህና ነገር ይወጣው ይሆናል ብላችሁ ስለጋበዛችሁኝ። እሺታ በቀላሉ የሚቀናኝ አይደለሁም። የአደባባይ ጥሪ ቢኖረኝም እዘገያለሁ ወደ አደባባይ። ምናልባት ግን እንደገና እናትነትን እንደ አዲስ እያጣጣምኩ ያለሁበት ወቅት በመሆኑ፣ እያከበርኩት እያሰላሰልኩት በመሆኑ ፈጥኜ መጣ። ምናልባት እናትነቴን ላከብር እና በዚህ አጋጣሚ አሁን እናንተ መካከል እንድገኝ እርጥብ ልጄን ይዛ በቤት ያለችውን እናቴን አመሰግናለሁ። እንግዲህ እኔ እናትነትን ብቁ ሆኜ የተቀበልኩት አይደለም። አሁን እንኳን ጠና ብያለሁ፣ ትልቅ ሰው ሆኛለሁ። ሙሉ ሰው ለመባል ከተጠጉት ነኝ። የመጀመሪያዎቹ የእናትነት experience ኦቼ ግን እንኳን የሰውን ልጅ የሚያህል ባደራ ልቀበል ራሴን እንኳን በሚገባ እማላቅበት፣ ለምን እንደመጣው መጨረሻዬ ምን እንደሆነ እማላቅበት ወቅት ላይ ነው እግዚአብሔር ያመነኝ። እና ግን ብቁ ስለሆንኩ ሳይሆን ሊያበቃኝ ነው ያመነው። እና እናትነትን ሳስብ ለብቁዎች የሚሰጥ አይደለም፣ እንድንበቃ የሚሰጥ ነው። ሰውነት መስጠት አይደል? የሰውነት ጥጉ መጨረሻው አምላክን መምሰል ነው። ያ ደግሞ መስጠት ነው። መስጠት ደግሞ ቀላል አይደለም። መስጠት ድንገት አይመጣም። መስጠት ያረገዝን ቀን አይመጣም። እናትነትንም ወዲያው እንደተዋወቅ ነው አይመጣም። በሂደት በልምምድ ግን ያንን ያለማምደናል፣ ያንን ትልቅነት ማለት ነው። በዚህ በወደቀ ዓለም ስንኖር የሰውነትን መጨረሻውን አናየውም፣ የክብሩን ጥግ አናየውም። ምናልባት ግን እናትነት ትንሽ ያሳየናል ብዬ አምናለሁ። ለምን? ራስን መካድ ስላለው። እኔ እኔ ለእኔ የምንለውን ሰዎች እኔን ባዮች ስለሚያደርገን ማለት ነው። ያንን ትልቅነት በቃ ሳንችለው ጸጋ ስላለው ስለሚያስችለን ማለት ነው። እናትነት ትልቅ ነው። የተባረኩበት እግዚአብሔርን እማመሰግንበት እድል ነው እና በዚህ አጋጣሚ እናት መሆንን ለታደሉት በተለይ ለዘመኔ ሴቶች፣ ለታናናሾቼ በተለይ ይህንን ጥሪ ይህንን አገልግሎት እንዲያከብሩት፣ ምናልባት እኔ ብዙ ዓመት ፈጅቼ አርፌበት ይሆናል በሙሉ ልቤ፣ እንደዛ እንዳይሆንባቸው ትልቅ ነው። መዘግየት አይደለም፣ እጅ መስጠት አይደለም፣ መቅረት አይደለም፣ እንደውም ከፍታው ነው። ምንም ከዚህ በላይ የምንሰጠው የለም። እናት ስንሆን መክሊት ስለሆነ፣ አደራ ስለሆነ፣ ሳንበቃ የታመንበት ስለሆነ እንደውም እጅግ እንድናከብረው፣ ዓለምን ስናይ በየዕለት የሚሆነውን ስናይ ልባችንን የሚሰብረው ብዙ ነገር መሀል እኔ ምን ማድረግ እችላለሁ ብንል ለዛሬ ብቻ ሳይሆን ለነገ ምናልባት ያንን የተሻለ የሚያደርጉ ሰዎችን መስራት እንችላለን። ምናልባት በዛ መካከል ሰላምን የሚያወሩ ሰዎችን መስራት እንችላለን። አፍቃሪዎችን መስጠት እንችላለን። እኔ አሁን የአራት ወንድ ልጆች እናት ነኝ። አሁን ይህን ሳስብ ነገ ትዳር ቢይዙ ግንኙነት ውስጥ ቢገቡ ቢያንስ የአራት ሴት ልጆች ልብ እጄ ላይ እንዳለ አምናለሁ። ስለዚህ ይህን አደራም እተጋበታለሁ። ለጎረቤቶቻቸው፣ ለሚሰሩበት ስፍራ፣ ለሚወልዷቸው ልጆች ሁሉ ይሄ ሸክም እኔ ላይ አለ። ስለዚህ እናትነትን መቅረት ለሚመስለን፣ እናትነትን ከህልሞቻችን ጉዳይ ከሚመስሉን ነገሮች መዘግየት ለሚመስለን በእውነት እንደዛ እንዳልሆነ ማስተዋል እንዲሆንልን ብዬ መናገር እፈልጋለሁ። እናትነት የ9 ወር ሸክም ብቻ አይደለም።
አሁን ስለ ነፍሰ ጡር ናት ምስሏ እያለች ነበር ሀረግዬ፣ እና እውነት ነው፣ ተሸክመናል፣ ብዙ አጣጥመነዋል፣ ብዙ በቃ even የፈጣሪን መኖር ራሱ እንዴት ነው ሰው የሚክደው፣ ይህን experience ያደረገች ሴት እንዴት ይቻላታል ብለን ያሰላሰልንባቸውም ጊዜያት አሉ። እናትነት ግን ዘላለማዊ ሸክም ነው። በቃ አንዴ አንዴ ተገናኝተናል፣ አንዴ ተሳስረናል። ህትመታቸው እኛ ውስጥ አለ፣ ህትመታችን እነሱ ውስጥ አሉ። የኔ እናት ወልዳኝ ጥላኛለች። አሁን ከልጆቼ ጋር ትጫወታለች። እንደውም ትንሽ ከቆየች የኔም ልጆችንም ልጅ ልታይ ትችላለች። ግን ሁሌ ምን ይደንቀኛል፣ ከፍቶኝ ካደርኩ ታውቃለች። ጠዋት ትደውላለች፣ ደህና ነሽ ትለኛለች። በወጣትነቴ ደስ የማይል ጊዜን ካሳለፍኩ ታውቃለች፣ ሰላም ነው ትለኛለች። እና አይገርምም? ይሄ ሚስጥር አይገርምም? እናትነት ትልቅ ነው። እናትነት እድል ነው። እናትነት ምስክር ነው። የሰጪው፣ የአገልግሎቱ ሰጪ፣ የመክሊቱ፣ የባላደራው ምስክር ነው። እና ዛሬም በእናንተ ፊት ስለዚህ እድል፣ ስለዚህ ስጦታ አምላኬን አመሰግናለሁ። ተባረኩ። አመሰግናለሁ።
እንዴት ናችሁ? እናት ባንክንና ዳኞቹን በጣም ማመስገን እፈልጋለሁ። እናንተም ደግሞ ልታደምጡኝ ዝግጁ ስለሆናችሁ እግዜር ይስጥልኝ። እናንዬ ለኔ እናቶች ለልጆቻቸው ያላቸውን አይነት ፍቅር አንዳችን ለሌላችን ቢኖረን ኖሮ ዓለም አሁን ያላትን አይነት መልክ ባልያዘች ነበር። ያልቆሰለ ሆድ፣ ያልተበጠሰ አንጀት የለም። አፈር ያላሰ ሞት ያልቀመሰ ማን ነው? ዓለም የፈተና መድረክ፣ ብሶት የመከራ ተረክ ነው። አንዳንድ እጆች አሉ የዓለምን መልክ የሚስሉ፣ የወደቀን የሚያነሱ፣ የተራበን የሚያጎርሱ አንዳንድ እጆች አሉ። ከቢሮ በፊት፣ ከወንበር በፊት ዩኒቨርሲቲ ገብቼ፣ ቀለም ቀምሼ፣ መጽሐፍ ዳስሼ፣ እውቀት አስሼ እዚህና እዚህ ከመድረሴ በፊት፣ ከዚህ ሁሉ ቀድሞ፣ ከዚህ ሁሉ በፊት ኳስ እንደ ቅሪላ ሳቦን፣ አቧራ እንደ ሰርገኛ ሳቦን አንድ እጅ አፈፍ አደረገኝ። በውሃ አካላቴን በቅባት ፊቴን አበሰኝ፣ ትምህርት ቤት አደረሰኝ። ያ እጅ ከርዕሰ መምህሩ ፊት ለተማጽኖ ተዘረጋ። መምህሩም አነበቡት። ያ እጅ አምባሻ ጋግሮ፣ ፊልተር ጠምቆ፣ ነጠላ ቋጭቶ ልጅ አሳድጓል። አሸዋ መስሎ መዳፉ ከሯል። ጨለማ መስሎ መልኩ ጠቋቁሯል። ያ እጅ እልፍ አላፍ ችግር የተዋጋ፣ ለልመና ያልተዘረጋ ነው። መስታወት ሆኖ ምስል፣ ጠባሳ ስሎ ቁስል ያስነብባል። ወታደር ሆኖ ባሏ የዘመተን፣ ለልጅ ሲል ችግር የተጋፈጠን ጠንካራ ሴት ያሳያል። ያ እጅ ብዕር ጨብጦ፣ መጽሐፍ ገልጦ፣ ቃላት መስርቶ አያውቅም። አስኳላ ከደብሩ አልነበረም። ሳር ይዞ ፊደል አልቆጠረም። አምባሻ ጋግሮ ብዙ ሆድ ሞልቷል። ልጅ ለማሳደግ ከመንገድ ቀርቷል። አይገቡት ገብቶ አይሰሩት ሰርቷል። እናቴ ለኔ ኤልሻዳይ ነች። የማትችለው ሸክም፣ የማትሞክረው ሙያ የላትም። ያ እጅ ከመምህር ፊት ተገልጦ የማያልቅ ታሪክ ያስነብባል። ለመምህር ምኑ ይነገራል? ጊዜው አልፎ ምዝገባ ተጠናቆ ተማሪ ትምህርት ጀምሯል። ያ እጅ የሚያስነብበውን ታሪክ ችላ ማለት የከበደው ርዕሰ መምህር ቦታ ሞልቷል፣ ምዝገባ አብቅቷል ብሎ መሸኘት አልተቻለውም። በዚያ እጅ ተማጽኖና በመምህሩ ቀና ልብ ትምህርት ቤት ገባሁ። ያ እጅ እሱ ገርጥቶ እኔን ያወዛኝ፣ አያድፉት አድፎ እኔን ያነጻኝ የእናቴ እጅ ነው። በትምህርት መረጃዬ ላይ የሚታየው ዲግሪ የእናቴ እጅ ነው። ፊደል አትለይም ግን እኔን ፊደል አስተማረች። ጽሕፈት አትጽፍም ግን እኔን ጥበብ አጻፈች። እናቴ እጅሽ አፈፍ አድርጎ ከኳስ ሜዳ ላይ ባያነሳኝ፣ ከአስኳላ ደጃፍ ባያደርሰኝ ጨለማውን እንዴት እሻገር ነበር? እናቴ እጅሽ ጧፌ ነው፣ ድቅድቁን ሌሊት የማበራበት፣ የምዬ እጇ ጥላ ነው፣ ሐሩሩን የማበርድበት፣ ዝናቡን የማባራበት። እምዬ ሳቅሽ ጉልበት ነው፣ የማልደርስበት የት ነው? እናቴ ቁጣሽ ደውል ነው፣ ተነስ የሚል የሚያነቃ ነው። ቅጣትሽ የገደል ማሚቱ ድምጸት ከትዕግስትሽ ሾልኮ ቢያመልጥ ጎልቶ የሚደመጥ። እናቴ አስሩ ጣቶችሽ ሕይወቴን ማረቂያ አስሩ ትእዛዛቶችሽ ናቸው። ፍቅርሽ አስገድዶኝ የምከተላቸው። ታስታውሺ እንደሆን 5 ብር ሰርቄሽ በአስሩ ጣቶችሽ ጭኔ ላይ ፒያኖ ተጫውተሽ ያዘፈንሽኝ ዘፈን፣ ያን ቀን ያወጣሁት ድምፅ የጋሽ ጥላሁን ገሰሰን ሕይወት ስትናፍቀኝ የተሰኘ ሙዚቃ ለመጫወት የሚያስችል የድምፅና የትንፋሽ አቅም እንዳለኝ ሳይጠቁመኝ አልቀረም። በልጅነቴ ውሻ ነክሶኝ አስፓልት ለአስፓልት ሲጎትተኝ ያየ ሰው ለእናቴ ነገራት። የኔ እናት የምትረግጠውን አታውቅም። እግሬ ቢሰበርስ አደጋ ቢፈጠርስ ብላ አልሰጋችም። አየሩን እየቀዘፈች፣ ብቻዋን እየተመመች፣ ሰውን እየገፈታተረች፣ አጥሩን እየመነጣጠረች፣ ምን ትርገጥ ምን እያለየች ብቻ ከሩቅ ትታየኛለች። ነፍሷ ከስጋዋ ተላቆ ጨርቋ ከገላዋ ላይ ወድቆ ደረሰች። ደርሳ በታምረኛ እጇ እፍስፍስ አድርጋ እኔ ቁስለኛ ልጇን ክሊኒክ አደረሰች። ከባዱን የቲታነስ መርፌ ስወጋ እኔ ሳልሆን እሷ ጮኸች። ዝም ያለ ጩኸት። የዝምታውን ጩኸት የለካው የድምፅ መለኪያ አልነበረም፣ ከዓይኗ የሚፈልቁ ትኩስ የእንባ ዘለላዎች እንጂ። አቤት እማዬ፣ አንቺ የኔ መጋረጃ፣ አንቺ የኔ መጋረጃ፣ አንቺ የኔ መከለያ፣ ትምህርት ጨርሼ ዲግሪን ጭኜ ስራ አጥቼ ጎረቤት ከንፈር ሲመጥብኝ በሰው ፊት እንዳላንስብሽ ዳንቴል ጠልፈሽ ሰፌድ ሰፍተሽ ባገኘሻት ብር ገበያ ወጥተሽ ጋቢ ገዝተሽ ለጎረቤት ሁሉ እዩት ልጄ የገዛልኝን ስጦታ እያልሽ በኩራት የምታሳይ፣ የኔን ሸክም የተሸከምሽ፣ የኔን አንገት ቀና ያደረግሽ፣ ተመርቄ ስራ ሳስስ ውዬ አያ ክረምት ብስብስ አያ ብርዱ ምዝምዝ አድርጎኝ ወደ አንቺ ብመጣ በቆሎ እሸት ጠባብሰሽ ትኩስ ትኩሱን ሰጥተሽ ያን ጋቢ ከላይ ደርበሽ፣ እናቴ፣ ሰው ሰውን የሚያከብረው በመልሱ ለመከበር ነው። አንቺ እኔን ያከበርሽኝ ባህሪሽ ሆኖ ነው። እናት መሆን ልዕለ ሰብነትን መጋራት ነው። እናት መሆን መለኮታዊነትን መጣባት ነው። እናትነት ህመምን ያለመታመም ጉልበት፣ ስቃይን ያለመሰቃየት ጽናት ነው። ፊደልን ካስኳላ ሕይወትን ካንቺ ተማርኩ። እናቴ፣ አንቺ እኮ ጉንፋን አሞኝ ሳምባ የሚይዝሽ፣ መክሰስ ባልቀምስ በረሃብ የምሞትብሽ፣ ከሹራብ ላይ ጃኬት ባልጥል እርቃኔን የምታይሽ፣ ጉስቁል ያልኩኝ የሚመስልሽ፣ አንቺ እኮ ሳሙና ብገዛልሽ የዓመት ዜና፣ ቡና ባፈላልሽ የዓለም ዜና የምታደርጊ አጃኢበኛ ነሽ። እናቴ ይቅር በይኝ። እኔ ራስ ወዳድ ነኝ። እንደ አለቅት ተጣብቄሽ ላፍታ ሳልወርድ ከእቅፍሽ በልጅነት የጠባሁት ጡትሽን ካንሰር ካካልሽ ነጥቆ ሲወስድ ዘራፍ ብዬ አላስቀረሁልሽ፣ እምቢኝ ብዬ አልሞትኩልሽ፣ እሪ ብዬ አልጮኩልሽ፣ ከጎንሽ አልቆምኩልሽ። እናቴ ስንት ዓመቴ ስንት ዓመትሽ ድፍረት አጣሁ ለአንዲት ቀን ቀና ብዬ ደረትሽን የማይበት ጽኑ ጉልበት፣ ስለ ቁስልሽ የማወራበት አንደበት፣ ስለ ስቃይሽ የምሰማበት ጆሮ አጣሁ። እናቴ ድፍረት ሸሸኝ። እማዬ እውነት አሸኝ። እማዬ እኔ ለመስማት አቅም ያጣሁትን ጉዳይ አንቺ እንዴት አምነሽ ተቀበልሽው? ቻል አድርገሽ በምን ያዝሽው? በሆድሽ ነው? በልብሽ ነው? በጉያሽ ነው ወይስ በዚያ ተአምረኛ እጅሽ? እናቴ እጅሽማ የእጁን ጥሎ የእጄን ይዟል፣ አንቺን በትኗል፣ እኔን ከዝኗል፣ ያንቺን እድል ለኔ አውሏል። እሱ ባክኖ እኔን ሹሟል፣ መልኩ ጠፍቶ መልኬን ሰርቷል። እናንዬ አሁንማ ቃል እሸምናለሁ፣ አሁንማ ዜማ እቀምማለሁ፣ አሁንማ በየመድረኩ ማይክ እጨብጣለሁ፣ አሁንማ ህንፃ አንጻለሁ፣ አሁንማ አሁንማ። እናቴ ይቅርታ ከሀሁና እናቴ ከሀሁ አንስቶ እስከ ዛሬ ድረስ አይኔ ላይ የገቡ ፊደላትን ባስተዋልኩኝ፣ ቃላትን ባዋቀርኩኝ፣ ጽሁፎችን ባነበብኩኝ ቁጥር ከፊደላት መሀል መልክሽ፣ ከቃላት መካከል እጅሽ ሁለት ነጥብ ሆኖ ደምቆ ይታየኛል። ያልቆሰለ ሆድ ያልተበጠሰ አንጀት የለም። አፈር ያላሰ ሞት ያልቀመሰ ማን ነው? ዓለም የፈተና መድረክ፣ ብሶት የመከራ ተረክ ነው። አንዳንድ እጆች አሉ የዓለምን መልክ የሚስሉ፣ የወደቀን የሚያነሱ፣ የተራበን የሚያጎርሱ አንዳንድ እጆች አሉ። እናቴ ውብ ናት መልኳም ልቧም የተኳለ፣ እጇ ደግሞ የውቦች ውብ ያስዋበኝ እጇ ነው። እጄን የኳለው እጇ ይሄ ነው።
ይሄ የምታዩት የእናቴ እጅ ነው። ሁሉም ሰው በእርምጃው ልክ የሚገነባው የራሱ ሙዚየም አለውና እኔም ይሄ ትልቅ ክብር ነው ብዬ ስለማስብ የበኩላችሁን ፊርማችሁን እዚህ ላይ እንድታኖሩልኝ ሁላችሁንም እጋብዛለሁ። እግዜር ይስጥልኝ።